الحمد لله وحده والصلاة والسلام على من لا نبي بعده وبعد። إخوة الإيمان، إخوة الإسلام፣ የዛሬው ኹጥባችን ከቀብር አምልኮ ጋር የሚገናኝ ነው። እስልምናና መቃብር ግንኙነታቸው ምን ይመስላል? መቃብሮችን በምን አይነት መልኩ ነው ማስተናገድ ያለብን? መቃብር ጋራ ምን ማድረግ አለብን? መቃብሮችን በምን አይነት መልኩ ነው መቅረብ ያለብን የሚለውን መሰረታዊ ነገር ያነሳንበት ነው። ኹጥባችን ትልቁ ዓላማ ምናልባት ይህን ኹጥባ ለማድረግ ያነሳሳኝ ምናልባትም በቅርቡ በ social media ላይ ሲዘዋወር ያያችሁት ፎቶግራፍ አለ። ቪዲዮ ተመልክታችሁ ሊሆን ይችላል። አንድ ወንድማችን አንዋር መስጂድ አካባቢ የነበረ፣ ትናንትና የምናውቀው ዛሬ ግን የሞተ ረሂመሁላህ፣ መቃብሩ ላይ ወንዶችም ሴቶችም ተሰብስበው ምንጣፍ አንጥፈው ዙርባ ጫት እየቃሙ ቁጭ ብለው ከሱ በረከት እናገኛለን ብለው እዚያ ቦታ ላይ ሲርመጠመጡ ስናይ ትውልዱ ወዴት እየሄደ ነው? ምናልባት የመቃብር አምልኮ እየከሰመ በአገራችን ላይ እየጠፋ የነበረበት፣ ሰው ወደ ተውሂድ እየተመለሰ የነበረበት ሁኔታ ነበረ። ዛሬ ዛሬ ግን ይህን የመቃብር አምልኮን ህይወት ለመዝራትና ዳግም ለመመለስ ብዙ የሚለፉ የሚተጉ በርካታ ሰዎች እየተፈጠሩ ያለበት ሁኔታ ነው ያለው። ሌላው ቀርቶ እዚህ ጉለሌ መቃብር ብንሄድ ቀብሩ ጠዋፍ የሚደረግለት ሴቶች የማይወልዱ ሴቶች ይወልዳሉ ተብለው ማህፀናቸውን ከፍተው ቱፍታ የሚደረግበት እዚችው ማለት ነው። ጉለሌ መቃብር ላይ ብትሄድ ታገኛለህ። ቀብሩ ጠዋፍ የሚደረግበት አፈሩ እየተዘገነ ሰዎች ይዘው የሚሄዱበት የሼህ ሐሰን በቱልን ቀብር ታገኛለህ። እዚያ አካባቢ ሙሪዶች ተሰብስበው ቤት ሰርተው መተዳደሪያቸው አድርገውት ዛሬ መቃብራችንን እናስተካክላለን፣ ቦታውን እናጸዳለን ሲሉ እንዲህ አይነት አባዜ የያዛቸው ሪዝቃቸው ከዚህ ከባዕድ አምልኮ ጋር የተቆራኘ ሰዎች አካባቢውን ሲያውኩና ሲረብሹ የታየበት ተጨባጭ ነው። መጅሊሱን ሁሉ እስከ ማስፈራራት፣ ሌላው ቀርቶ አንዳንድ ባለስልጣናቶች ሁሉ እነገሌ ከዚህ አካባቢ አይወጡም ብሎ እስከ ማስፈራራት ድረስ የደረሱበት ሁኔታ ነው ያለው። ይሄ የመቃብር አምልኮ የምናውቀው ጭው ያለ ገጠር ውስጥ ራቅ ያለ ስፍራ ላይ ነበር። ዛሬ ግን ቅድም እንዳልኳችሁ አዲሱ ትውልድ የምወደው ኡስታዜን ፎቶ እያለ ቤቱ ላይ ፎቶግራፍ መስቀል ጀምሯል። ባልና ሚስት በአንድ ኡስታዝ ገሌ በሚባል ፎቶ ተጣልተው ባልየው ፎቶን አውርጂ ሰብራለሁ፣ እሷ ኡስታዜ ነው አፈቅረዋለሁ፣ የሞተም ቢሆን እሰቅላለሁ እያለ ግብ ግብ የተፈጠረበት ተጨባጭ እየሰማን ያለ ነው። ሱብሃንአላህ፣ ትውልዱ ወዴት እየሄደ ነው? የመቃብር አምልኮ ነቢዩ ሰለላሁ ዐለይሂ ወሰለም ሶሃቦች ገና ኢስላምን እንደተቀበሉ ነቢ ተውሂድን እንደጀመሩ ነቢያችን ወደ መቃብር አካባቢ እንዳይሄዱ ነው የከለከሏቸው። ኩንቱ ነሀይቱኩም አን ዚያረቲል ቁቡር አሉ። መቃብር ጋር እንዳትሄዱ ከልክያችሁ ነበር። ለምንድን ነው የከለከሏቸው? የጃሂልያው ማህበረሰብ ሽርኩን ጣዖቱን ያመልክ ነበረ። መቃብሮች አካባቢ ላይ ጠዋፍ ያደርግ ነበር። መቃብሮች ጋር ሄዶ አፈር እየዘገነ ይመጣል። አፈር በጥብጦ ይጠጣ ነበረ። የመቃብር ሰዎችን ድረሱልኝ እያለ ይማጸን ነበረ። ለዚህ ነው ኢብኑ ጀሪር የዘገቡት ቅድም ያነሳ ነው ታሪክ ላይ ሙጃሂድ ያሉት ላት أفرأيتم اللات والعزى ومناة الثالثة الأخرى፣ አላህ ስብሓነሁ ወተዓላ ላትና ዑዛ እንደዚሁም ያችን ወደ ኋላ የቀረችዋ መናትን ማለት ነው፣ ሌላኛይቱን ሶስተኛይቱን መናት አያችሁ ወይ እስቲ ንገሩኝ፣ እነዚህ ጣዖታቶች ይጠቅማሉ ይጎዳሉ ብሎ አላህ ጠይቃቸው ይላቸዋል ለነቢዩ ሰለላሁ ዐለይሂ ወሰለም። ስለ ላት ሲያነሳ كان اللات رجلا يلت لهم السويق ነው ያለው። በሶ የሚያበሰብስላቸው ጋራ ላይ ሆኖ ጉብታ ላይ ለሐጃጆች ቅቤ እያነጠረ ማር እየሰራ ማር እያዘጋጀ በሷቸውን ይዘው ሲመጡ በዛ እየፈረፈሩ በዛ እየነከሩ ያራሱ ሐጃጆች ይጠቀሙ ነበር። ይህ ግለሰብ ሲሞት فعكفوا عند قبره ቀብሩ ጋር ሄደው መመላለስ ጀመሩ። ይሄን የመሰለ ሷሊህ መረሳት የለበትም አሉ። ከጊዜ በኋላ እሱን እንዘይራለን እናስታውሳለን እያሉ መጨረሻ ትልቁ ጣዖት ሆኖ መካ ላይ ተሰየመ ማለት ነው። أفرأيتم اللات والعزى የሚባለው ከትልልቆቹ ጣዖቶች አንዱ ነው የሆነው። የመቃብር አምልኮን በተመለከተ ሸሪዓችን ምን ይላል? አላህ ሱብሓነሁ ወተዓላ መቼም ማንም ይሁን ማን በሱ ላይ ምንም እንዲጋራበት የሚፈልግ ጌታ አይደለም። አላህ ሁሉንም ወንጀሎችን ከሽርክ ውጪ ከኩፍር ውጪ ያለውን ይምራል። ነገር ግን ሽርክን እንደማይምር አጥብቆ ነግሮናል። አላህ إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ በሱ ላይ የሚጋራበትን መልአክ ይሁን ነቢይ ይሁን አውሊያዎች የሚባሉት ጻድቃኖች ይሁኑ ሷሊሆች ይሁኑ ቆሌ ይሁን አድባር ይሁን ቁጥብ ይሁን ጂን ይሁን ማንኛውም ነገር አላህ ስብሓነሁ ወተዓላ በሱ እንዲጋራበት አይፈቅድም። እዚህ ጋር ቆሌውን እያወገዝን መልአክ የሚያመልኩ ሰዎችን ትክክል አይደላችሁም እያልን፣ ነገር ግን የእኛን ሰዎች ደግሞ የተቀበሩ ሙታኖችን እነ ኡስታዝ እገሌ እነ ሼህ እገሌን እንድናመልክ አላህ ስብሓነሁ ወተዓላ አይፈቅድልንም። የኛ የኛው ሽርክ ይቻላል፣ የእናንተ የእናንተ ሽርክ አይቻልም የሚባል ነገር የለም። ማህበረሰባችን ያለበት አንዳንዴ አስቂኝ ነገር አለ። አንዱ ተነስቶ ማርያምን ገብርኤልን ቢል ድንግጥ ይላል። ክርስቲያን ሆነ እንዴ ነው የሚለው። ሸኾቹን ነቢያችንን ሲል ግን ዝም ነው የሚለው። ይሄ ማለት የእናንተ አይቻልም የኛ ይቻላል የሚመስል እንዲህ አይነት ነገር በኢስላም ተቀባይነት የለውም። እኛ ከመላኢካዎች ጋር ጸብ የለንም፣ ከጅብሪል ከሚካኤል ጋር ከመርየምም ጋር ጸብ የለንም። አይደለም እንዴ? በመሰረቱ ካየነው ማለት ነው። ከሸኾቹም እነዚህ አሁን የጠቀስናቸው እንደሚበልጡ ቁርአን አስቀምጦልናል። ስለዚህ እዚህ ቦታ ላይ የት ነው ያለነው? ምን ይመስላል? ቆም ብለን እንመልከት። ነቢዩ ሰለላሁ ዐለይሂ ወሰለም የመቃብር አምልኮ ኡመታቸው ውስጥ ሊስፋፋ እንደሚችል አስቀድመው ስላወቁ ነቢያችን በዚህ ጉዳይ ላይ በጣም ጥብቅ ማሳሰቢያ ነው አስተላልፈው የሄዱት። እናታችን አይሻ ረዲየላሁ አንሃ ምን ይላሉ? ኡሙ ሐቢባና ኡሙ ሰለማ ሀበሻ ምድር ላይ ተሰደው በመጡበት ጊዜ እዚህ አክሱም ውስጥ ማርያም የምትባል ቤተክርስቲያን ነበረች። እዛ ቤተክርስቲያን ውስጥ ብዙ ምስሎች፣ የተለያዩ ቅርጻ ቅርጽ ነገሮችን ተመለከቱ። ያንን ያዩትን ወደ መዲና ከተመለሱ በኋላ እኔ እየሰማው ለነቢ ነገሯቸው። ሁለቱ ባለቤቶቻቸው ኡሙ ሐቢባና ኡሙ ሰለማ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? እነዚህ ሰዎች አሉ ሷሊህ የሆነ ደግ የሚሉት ሰው ሲሞት የሱን ምስል ይስሉና ከዛ በኋላ ምስሉን ሐውልቱን ሰርተው ሲያበቁ አሉ بنوا على قبره مسجدا፣ በመቃብሩ ላይ መስጂድ ይሰራሉ፣ ቤተ መቅደስ ይሰሩና وصوروا فيه تلك الصور፣ ያያችኋቸውን ምስሎች እዛ ላይ ያንጠለጥላሉ፣ ግድግዳው ላይ ይስላሉ አሉ ነቢ። ከዛ ምን አሉ? أولئك شرار الخلق عند الله يوم القيامة፣ እነዚህ ሰዎች የቅያም ቀን እርኩስ የሚባሉት እነዚህ ናቸው ብለው ነው ያስቀመጡት። በሃይማኖት ሽፋን ሃይማኖተኛ መስሎ ግን የአላህን ሱብሓነሁ ወተዓላ ሐቅ ለሌላው ተላልፎ እንዲሰጥ ያደረጉ ናቸው ብለው ነቢያችን ምስሎቹን የሰሩትን ሰዎች እንዴት እንዳወገዙ ተመልከቱ። ምን ይላሉ እናታችን አይሻ አብዱላህ ብኑ አባስን ጨምሮ ሁለቱም ረዲየላሁ አንሁም በጋራ የተናገሩት ቡኻሪና ሙስሊም የዘገቡት ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ጣረሞት በያዛቸው ሰዓት ኩታቸውን ፊታቸው ላይ ሽፍን ያደርጉና ሲጨንቃቸው ደግሞ የለበሱትን ልብስ እየገለጹ በተደጋጋሚ እንደዛ ሲያደርጉ በዚህ መካከል ምን አሉ? ለዕነቱላሂ ዐለል የሁዲ ወነሳራ፣ በአይሁዳና በነሳራ ላይ የአላህ እርግማን ይስፈን። اتخذوا قبور أنبيائهم مساجد፣ የአንቢያዎቻቸውን ቀብሮች መስጂድ አድርገው እነዚህ ነቢያቶች እንዲመለኩ በር ከፍተዋል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። መቃብርና መስጂድ እንዲራራቅ ነው ኢስላም የሚፈልገው። እነሱ ግን ይህን አድርገዋል አሉ። እናታችን አይሻ ምን አሉ? ነቢ በሳቸው ቀብር ላይ መስጂድ እንዳይሰራ የእሳቸው ቀብር እንዳይመለክ እያስጠነቀቁ ነው። ይሄ ባይሆን ኖሮ እቤት ውስጥ አይቀበሩም ነበር ነቢ። መቃብራቸው እንደ ማንኛውም ሰው በቂ አልገርቀድ ላይ መዲና፣ ሌሎች መቃብሮች ላይ ይቀበሩ ነበር። ነገር ግን ሰዎች የአምልኮ ስፍራ መስጂድ አድርገው ይይዙታል ተብሎ ተፈርቶ ነው አሉ። በሌላ ቦታ ላይ አብዱላህ ብኑ መስዑድ በተናገሩት ከሰዎች ሁሉ መጥፎ ሰዎች ማለት ቅያማ በህይወት እያሉ የሚደርስባቸውና እነዛ መቃብሮችን መስጂድ አድርጎ የያዙ ሰዎች ናቸው ብለው ነቢያችን መናገራቸውን ኢብኑ መስዑድ ይነግረናል። ታዲያ إخوة الإيمان، إخوة الإسلام፣ መቃብሮች ከአላህ ሌላ የሚመለኩ ጣዖቶች ሊሆኑ አይገባም። መቃብሮችን ነቢያችን ዚያራውን ከልክያችሁ ነበር፣ ዘይሩ ብለው የፈቀዱበት ትልቁ ዓላማ አኼራን እንዲያስታውሰን፣ ለሟቾች ዱዓ እንድናደርግ፣ እንደዚሁም በዱንያ ዛሂድ እንድንሆን፣ የደረቀ ቀልባችንን እንዲያረጥብልንና ከስግብግብነትና ለዱንያ ከመሞት ከእንደዛ አይነቱ አባዜ እንድንወጣ ነው እንጂ ከዚያ ባሻገር መቃብሮችን ሙታኖችን ለመማፀን፣ እነሱን እስቲጋሳ ለማድረግ እነሱ ጋር ሄደን ለመርመጥመጥ አይደለም። ለዚህ ነው ሶሃቦች እስኪበስሉ ድረስ መቃብር ጋር እንዳይሄዱ ነው ነቢዩ የከለከሉት። ነቢያችን መቃብር ሲሄዱ ለአምዋቶች ዱዓ አድርጉላቸው ብለው ዱዓ እንዴት እንደሚያደርጉ ሁላችንም እናውቃለን። የመቃብር ዱዓ አደራረግ ሙታኖች እንድትለምን ሳይሆን السلام عليكم أهل الديار من المؤمنين والمسلمين أنتم سلفنا ونحن بالأثر يغفر الله لنا ولكم وإنا إن شاء الله بكم لاحقون نسأل الله لنا ولكم العافية ብለን ዱዓ እንድናደርግላቸው ነው። የዚህ አካባቢ ነዋሪዎች፣ ምእመናኖች፣ ሙስሊሞች እኛ እናንተን ተከትለን ወደፊት እንመጣለን። እናንተ ቀዳሚዎቻችን ናችሁ፣ እኛ ከኋላችሁ እንከተላለን። አላህ ለእናንተም ለእኛም ይቅር ይበል ብለን ዱዓ እንድናደርግ ነው ነቢዩ ሰለላሁ ዐለይሂ ወሰለም ያስተማሩን። መቃብርን ከመዘየር ከልክያችሁ ነበር አሉ በሐዲሱ። ዘይሩ አሁን አሉ፣ فإنها تزهد في الدنيا፣ ከስግብግብነት ለዱንያ ከመንገብገብ ያወጣችኋል፣ በዱንያ ዛሂድ እንድትሆኑ አኼራን ያስታውሷችኋል ያሉበት የኢብኑ ማጃ ሪዋያ አለ። ሌላ ጊዜ በአንድ ወቅት ላይ ነቢያችን ለዘመቻ በወጡበት የእናታቸው ቀብር አብዋ አካባቢ የእናታቸው የአሚናን ቀብር ዘየሩ። ሶሃቦችን እዛ ጠብቁኝ ብሎ ወደዛ አካባቢ የተወሰኑ ሶሃቦችን ይዘው ሄዱና የእናታቸውን ቀብር ዘየሩ። ከዛ አለቀሱ። ነቢዩ ሰለላሁ ዐለይሂ ወሰለም አነቡ። በዙሪያቸው ያሉትን ሶሃቦችን አስለቀሷቸው። ጌታዬን ለእናቴ እስትግፋር ላደርግ ጠየቅኩት፣ አላህ አይሆንም እሷ በሽርክ ላይ ነው የሞተችው ብሎ ከለከለኝ አሉ። ከዛ በኋላ ጌታዬ እሺ በተመቸኝ አጋጣሚ የእናቴን ቀብር ልዘይር ብዬ ጠየቅኩ፣ አላህ ፈቀደልኝ አሉ። እግረ መንገድ የምንማረው የሙስሊም ቀብር እንኳን ባይሆን አኼራንም ለማስታወስ ይሁን ዘመዳችን ሙስሊም ያልሆነ ቀብሩን ሄደን መዘየር እንደሚቻል ይሄ አመላካች ነው ማለት ነው። እግረ መንገድ አላህ ፈቀደልኝ፣ فزوروا القبور فإنها تذكر الموت አሉ። ቀብርን ዘይሩ ሞትን ያስታውሳችኋል አሉ። ሞትን እንረሳለን። ብዙዎቻችን ሞት ትዝ የሚለን ቀብር ስንሄድ ነው። ምናልባት አንዳንዱ ደግሞ ቀብርም ሄዶ ትዝ የማይለው ስልኩን ይዞ እየቀጠቀጠ ስለ ስራው ብቻ እንጂ የሆነ መናፈሻ የገባ የሚመስለው ሰው አለ። ነቢያችን ቀብርን ዘይሩ ሞትን ያስታውሳቸዋል አሉ። فأكثروا ذكر هاذم اللذات ነው ያሉት። ደስታን ቆራጭ የሆነውን ሞትን አስታውሱ። ሞት በሀብት ላይ፣ በጥጋብ ላይ፣ በድሎት ላይ ካስታወስከው ያለህበትን በጣም ኢምንት እንዲሆን ያደርጋል። በቃ ዋጋ ቢስ ያደርገዋል። ደግሞ ጭንቀት ውስጥ ከገባህ ያንን ጭንቀት ያቀልልሃል። ሞትን ስታስታውስ ሞትስ አለ አይደል እንዴ ትላለህ። ሞትን ያስታውሳችኋል። ቀብርን ዘይሩ አሉ ነቢያችን። ኢማም ሙስሊም የዘገቡት ሐዲስ ላይ። በሌላ ቦታ ላይ ቀብርን ዘይሩ فإنها ترق القلب፣ ቀልብ ከደረቀ ኮልፌ ሂድ፣ ቀልብ ከደረቀ ወደ ጉለሌ መቃብር ሂድ፣ ወደዚህ ወደ ዓለም ባንክ፣ ወደ ሌሎችም መቃብሮች ጋር ከሰው ጋር በአጀብ አይደለም፣ ብቻህን በጥሞና ራስህን ለመፈለግ እዛ ቦታ ላይ ሂድ፣ ቀልብህን ያረጥባል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። وتدمع العين፣ አይንህ እንባ እንዲያፈስ ያደርጋል፣ አኺራን ያስታውሳል። ولا تقولوا هجرا አሉ። ቀብር ሄዳችሁ መጥፎ ነገር ግን ከመናገር ተጠንቀቁ ነው ያሉት ነቢያችን። ሌላ ነገር ከማውራት፣ ሌላ ሽርክያት፣ ኩፍር የመሳሰለው መሰል ነገር ከማድረግ ጥንቃቄ ያስፈልጋል። ታዲያ ቀብር የምንዘይረው ለሙታኖች ዱዓ ለማድረግ፣ አኼራን ለማስታወስ፣ በዱንያ ዛሂድ ለመሆን፣ የደረቀ ቀልባችን እንዲያረጥብ፣ አይናችን እንባ ማፍሰስ እምቢ ካለን ትዝ እንዲለንና ትናንት ከኛ ጋር የነበሩ ብዙ ህልም የነበራቸው ሰዎች ከነ ህልማቸው እዛ ስር ገብተው አፈር ተጭኗቸው ቤታቸውን፣ ሀብት ንብረታቸውን ሁሉን ነገር ትተው ማለት ነው። ባለ መኪና የነበረ፣ ባለ ህንፃ የነበረ፣ ባለ ሱቅ የነበረ፣ ባለ ስልጣን የነበረ፣ ዓሊሙ ጃሂሉም ሁሉም እዛ ላይ ጸጥ ያለ ቦታ ላይ ተኝቶ ስታይ ነገም ያንተ ዕጣ ፈንታ ይሄ እንደሚሆን ስታስብ ቆም ብለህ የተፈጠርክበትን ዓላማ አስበህ ወደ አኼራ እንድትከጅል፣ ወደ አኼራ እንድትዞር ስለሚያደርግ ነው እንጂ ከዛ ባሻገር ሌላ ዓላማ የለውም። ለሙታኖች ዱዓ እናደርጋለን በሚል ሽፋን ዛሬ መቃብር ጋር ይኬዳል። ለሙታኖች ዱዓ ሳይሆን የሚደረገው ሙታኖች ራሳቸው የሚለመኑበት ሂደት ነው ያየነው።
መቃብር አካባቢ ብዙ አንድ ሰው 10 ጊዜ ነቢይ ቀብር ጋር እየተመላለሰ ሹልክ እያለ በቀዳዳ የሚገባን አንድ ታቢዒ የነቢዩ ሰለላሁ ዐለይሂ ወሰለም የልጅ ልጃቸው ዘይኑል ዓቢዲን ዓሊይ ብን ሁሴን ተመለከቱትና ምንድን ነው ያሉት? አንተ ሰው ና አሉት። ከዚያ በኋላ ምን ልታደርግ ነው የመጣው አሉት። የነቢይን ሰለላሁ ዐለይሂ ወሰለም ቀብር ልዘይር፣ ነቢያችን ሰለላሁ ዐለይሂ ወሰለም አባቴ ከአያቴ ከነቢዩ ሰለላሁ ዐለይሂ ወሰለም ይዞ የተናገሩትን ሐዲስ ልንገርህ ብሎ ነገረው። ምንድን ነው ያለው? እዛ ቦታ ላይ ነቢያችን ሰለላሁ ዐለይሂ ወሰለም የትም ቦታ ብትሆኑ በእኔ ላይ ባላችሁበት ስፍራ ሰላዋትና ሰላም አውርዱ፣ ፈኢነ ሰላተኩም ተብሉጉኒ ሐይሱ ኩንቱም፣ የትም ስፍራ ብትሆኑ በእኔ ላይ የምታደርሱት ሰለዋት ይደርሰኛል፣ ሰላምታው ይደርሰኛል። እንደውም ለአላህ ሰያህ የሆኑ እንደ ቱሪስት አሳሽ የሆኑ መላኢካዎች አሉ። በተለይ የውመል ጁሙዓ ለይለተል ጁሙዓ በእኔ ላይ ሰለዋትና ሰላም ስታደርጉ ያደርሱኛል ብለው ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩበት ሐዲስ አለ። እና አንተ ወመን ፊ አንደሉስ አለው፣ አንተና አንደሉስ እዛ ስፔን ያለው ሁለታችሁም በነቢ ላይ ሰለዋትና ሰላም ስታደርጉ እዚህ ጋር ቆመህም እዛም እኩል ነው፣ እዚህ መምጣት አያስፈልግህም፣ አትመላለስ ብሎ ነው የነገረው። ለምን ነቢዩ ሰለላሁ ዐለይሂ ወሰለም አላሁመ ላ ተጅዐል ቀብሪ ወሰነን ዩዕበዱ፣ አላህ ሆይ የኔን መቃብር የሚመለክ ጣዖት አታድርገው ብለው ነቢያችን ሰለላሁ ዐለይሂ ወሰለም ዱዓ አድርገዋልና እዚህ ቦታ ላይ ለሙታኖች ዱዓ ማድረግ ከፈለክ መቃብር ጋር መምጣት ሸርጥ አይደለም። ለነሱ ሱጁድም ላይ ሆነ ለእናት ለአባትህ ለምትወዳቸው ሼኾችም ዑለማዎችም ይሁን ኡስታዞች ልጅህም ይሁን ማንም ሰው ሱጁድ ላይ ሆነ ዱዓ አድርግለት። የበለጠ አላህ ጋር የምትቃረብበት አንተ ተጋድመህም ቆመህም በየትኛውም ስፍራ ላይ ሆነ ዱዓ ብታደርግ ይደርሳል። መስጂድ ላይ ሆነ በማንኛውም ሐለት ላይ ሆነን ዱዓ ብናደርግላቸው ይደርሳል። ነቢያችን ሰለላሁ ዐለይሂ ወሰለም የትም ቦታ ሆናችሁ ማድረግ ትችላላችሁ፣ እንደውም የኔን ቀብር ላ ተተኺዙ ቀብሪ ዒደን ያሉት። ዒድ ማለት ምን ማለት ነው? ሰዎች የሚሰባሰቡበት አመት ጠብቆ ወራት ጠብቀው የሚሰበሰቡበት ስፍራ አታድርጉት ብለው ነው ነቢያችን። ላ ተጅዐሉ ቡዩተኩም ቁቡረን አሉ፣ ወላ ተጅዐሉ ቀብሪ ዒደን ያሉት። ቤቶቻችሁን መቃብር አታድርጉ አሉ። ቤታችሁ ላይ ቁርአን ቅሩ፣ ሰላት ስገዱበት፣ ኢባዳ አድርጉበት። መቃብር አታድርጉ ማለት ምን ማለት ነው? መቃብር ላይ ሰላት አይሰገድም፣ ቁርአን አይቀራም፣ ዒባዳ አይደረግም ማለት ነው። መቃብር ላይ ዚያራ ፈቀጥ ዚያራ ትሄዳለህ። ከዛ በተረፈ ሰላተል ጀናዛ ያልተሰገደበት ሰው ካለ መስጂድ ካልደረስክ እዛ ልሰግድበት ትችላለህ። ከዛ በተረፈ መቃብር ሰላማዊ ጸጥ ረጭ ያለ ቦታ ነው መሆን ያለበት። የኔንም መቃብር መሰባሰቢያ ስፍራ አታድርጉት ብለዋል። አላሁመ ላ ተጅዐል ቀብሪ ወሰነን ዩዕበዱ፣ ከአላህ ሌላ የሚመለክ ጣዖት አታድርገው ብሎ አላህ የእሳቸውን ቀብር ጠብቋል። ዛሬ አላህ ቀብሩን የሚጠብቁ እዛ አካባቢ ባዕድ አምልኮ እንዳይፈጸም የሚያደርጉ ሰዎች ባይኖሩ ኖሮ የነቢዩ ሰለላሁ ዐለይሂ ወሰለም ዱዓ ሙስተጃብ ሆኖ ነው እንጂ ሰው ዝም ቢባል የነቢዩ ሰለላሁ ዐለይሂ ወሰለም ቀብር ትልቅ ጣዖት ነበር የሚሆነው። ዛሬ ከነቢይ ያነሱ እዚህ ግባ የማይባሉ ሰዎች ከአላህ ሱብሓነሁ ወተዓላ ውጪ እየተመለኩ ያለበት ሁኔታ ነው ያለውና እዚህ ቦታ ላይ ጥንቃቄ ማድረግ አለብን። መቃብርን በተመለከተ እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም በመቃብር ድንበር ማለፍን ከልክለውናል። ጃቢር ኢብኑ አብድላህ የሚናገሩት ሐዲስ ላይ ቀብርን ነቢዩ ሰለላሁ ዐለይሂ ወሰለም ጎላ ብሎ እንዲታይ ወጣ ብሎ እንዲታይ ጀሶ መቀባትን፣ ኖራ፣ ጂፕሰም የመሳሰለው ማድረግ ከልክለዋል ይላል። ወአን ዩቅዐደ ዐለይሂ መቃብርም ጋር መቀመጥ እዛ መቃብሩ ላይ መቀመጥም ከልክለዋል። ተደግፈውም ተከልክለዋል። መደገፍም መቀመጥም እሱ ላይ ከዛም አልፎ አንዳንድ ነውረኛ ደግሞ የሚጸዳዳበትም አለ። ይሄ ሁሉ የተከለከለ ነው። ወአን ዩብና ዐለይሂ በሱ ላይ መገንባትንም ነቢ ከልክለዋል። ወአን ዩክተበ ዐለይሂ እሱም ላይ መቃብር ላይ መጻፍም ሁሉ ከልክለዋል። ምልክት ከፈለክ ድንጋይ ነገር የሆነ ነገር አድርግበት እንጂ ከዛ ባሻገር ጽሁፍ ሁሉ ከልክለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ከዛም ባሻገር ራሱ ላይ ያለው አፈር ከሱ ውጪ ሌላ አምጥቶ መጨመርና እንደዚህ ከፍ ማድረግም ነቢዩ ሰለላሁ ዐለይሂ ወሰለም ከልክለዋል። ይሄ ሁሉ እንግዲህ የሚያሳየን መቃብር ላይ ጥንቃቄ ማድረግ አለብን። ዛሬ ግን አንዳንዱ ሰው ምን እየሰራ ነው መቃብር ላይ ስንል ትልልቅ ቤት ሰርቶ ትልልቅ ዶሪ ተሰርቶባቸው ጠዋፍ እየተደረገ፣ ጠዋፍ ለማን ነው የሚገባው? ፈልየጠወፉ ቢልበይት ልዐቲቅ ነው ያለው። ያን ጥንታዊውን ቤት ካዕባን ነው ጠዋፍ የምታደርገው። ቀብር ላይ ሄደ ጠዋፍ ካደረግ ሽርክ ውስጥ ነው የምትወድቀው። ኢማሙ ሻፊዒ ረሂመሁላህ ምን ይላሉ? የአሊን ሐዲስ ተንተርሰው ማለት ነው።
አቡ ሀያጅ አልአሰዲ አሊ ጠሩኝና ነቢ በላኩኝ ነገር ላይ ልላክህ፣ እሱም ምንድነው? ምስል ነገር ሐውልት ካገኘ የገነደስክ ጣለው። ولا قبرا مشرفا ከሌሎቹ ቀብሮች ከፍ ያለ ነገር ካገኘ ያንን ቀብር ከሌሎች ቀብሮች ጋር አስተካክለው ብለውኛል። ይህንን ስራ ሰጥቻለሁ ብሎ ሰራዊት ይዞ ከፍ ያሉ መቃብሮችን እንዲያስተካክል አዘውታል አሊ ብኑ አቢ ጣሊብ በኺላፋ ዘመናቸው። ኢማሙ ሻፊዒ ምን ይላሉ? እኔ በደረስኩበት ዘመን መካ ላይ መቃብሮች ላይ የተገነባን ነገር ኡመራዎቹ እንዲፈርስ ያ እንዲጸዳና ከሌሎች ቀብር ጋር እኩል እንዲሆን ሲያዙ ተመልክቻለሁ ይላሉ ኢማሙ ሻፊዒ በሳቸው ዘመን ማለት ነው። ለምን ነቢያችን ሰለላሁ ዐለይሂ ወሰለም አስጠንቅቀዋል፣ መቃብሮች ላይ መገንባትን ከልክለዋልና። ኢማሙ ነወዊ ይሄ በግልጽ የሚያሳየው ወደ ቀብር መስገድ፣ ቀብር ላይ እንደዚህ መገንባት የመሳሰለው ክልክል መሆኑን የሚያመለክት ነው ብለው የኢማሙ ሻፊ ንግግር አንስተው ኢማሙ ሻፊ እኔ የማንኛውም ሰው ቀብር ከፍ ከፍ እንዲደረግ ፈጽሞ አልፈቅድም አሉ። ለምን? ለሰውየውም ፈተና ነው፣ ለሌሎችም ሰዎች ፈተና ነው ብለው ነው ያስቀመጡት። ስለዚህ በመቃብር ጉዳይ ላይ በጣም ጥንቃቄ ማድረግ ያስፈልጋል። የመቃብር ሰዎችን እስቲጋሳ ልናደርግባቸው፣ ተወሱል ልናደርግባቸው አይደለም። እነሱ አምዋቶች ናቸው። والذين تدعون من دونه ما يملكون من قطمير ነው ያለው። ከአላህ ሌላ የምትማጸኗቸው ማንኛውም መክሉቃቶች በሙሉ የተምር ፍሬ ገለባዋን ያክል እንኳን ምንም ሊፈይዱ አይችሉም ነው ያለው። በርካታ አንቀጾች አሉ። والذين تدعون من دونه ما يملكون من قطمير إن تدعوهم لا يسمعوا دعاءكم፣ ብትማጸኗቸው ዱዓችሁን አይሰሙም፣ ቢሰሙ እንኳን መልስ ሊሰጧችሁ አይችሉም። ويوم القيامة يكفرون بشرككم፣ የቅያም ቀን በሽርካችሁ ይክዳሉ ብሎ አላህ ولا ينبئك مثل خبير እንደ አላህ ስብሓነሁ ወተዓላ አድርጎ የሚነግርህ ማንም የለም ተብሏልና በጣም ጥንቃቄ ማድረግ አለብን። አንዳንድ ሰዎች አንዳንድ መውዱዕ ሐዲሶችን ያነሱና إذا أعيتكم القبور فعليكم بأصحاب القبور፣ አንድ የሆነ ችግር ሲያጋጥማችሁ ነቢ የመቃብር ሰዎች ጋር ሩጡ ብሏል እያሉ ይሄ ፉቅራ ጠንቋዩ ሁሉ በየሰፈሩ የሚያስወራው ሐዲስ አለ። እንዲህ አይነት የፈጠራ ሐዲስ ማለት ነው። ነቢያችን ችግር ሲገጥምህ ألظوا بيا ذا الجلال والإكرام ነው ያሉት። يا ذا الجلال والإكرام يا حي يا قيوم برحمتك أستغيث ብለው ነው ያስተማሩት እንጂ ነቢ የመቃብር ሰዎች ጋር ሩጥ ብለው ያስተማሩበት አንድም ቦታ የለምና ሷሊሆችን ወደድን አፈቀርን በሚል ድንበር ከማለፍ መጠንቀቅ ይኖርብናል። መቃብሮቻችንን መጠበቅ አለብን። የሽርክ ማዕከል እንዳይሆኑ ሁላችንም ነቅተን የሚሰራውን ነገር ማየት አለብን። ከዛ በተረፈ ጉሉው ውስጥ ድንበር ማለፍ ውስጥ እንዳንገባ ነቢያችን ሰለላሁ ዐለይሂ ወሰለም إياكم والغلو ነው ያሉት። አደራችሁን በማንኛውም ነገር ላይ ወሰን ከማለፍ፣ ከናንተ በፊት የነበሩ ሰዎች ድንበር በማለፍ ነው ገደል የገቡት ብለው ተናግረዋልና እዚህ ቦታ ላይ የትኛውም ቦታ ቅዱስ የሚባል የማንም መቃብር የለም። ሐታ የረሱል ሰለላሁ ዐለይሂ ወሰለም መቃብር የእሳቸውን መቃብር ለመዘየር ብለህ መሄድ አይጠበቅብህም። ቅድም እንዳነሳ ነው ማለት ነው። ቀብራቸውን ለመዘየር በእግረ መንገድ መስጂድ ነበዊን ለመዘየር ብለህ ትኬት ቆርጠህ በአውሮፕላን ተሳፍረህ ልትሄድ ትችላለህ። ምክንያቱም ነቢያችን لا تشد الرحال إلا إلى ثلاثة مساجد ይላሉ። ሶስት መስጂድ ላይ ብቻ ነው ስንቅ ይዘህ ጓዝ ይዘህ መሄድ የምትችለው፣ አጅር አለው፣ የተቀደሰ ስፍራ ነው። አንደኛው መስጂድ አልሐራም መካ ነው። ሁለተኛው መስጂድ ነበዊ የነቢ መስጂድ ነው። ሶስተኛው መስጂድ አልአቅሳ ነው። መዲና ከገባህ ደግሞ ቁባን መስጂድ ልዘይር ትችላለህ። እንደ ዑምራ ሊቆጠርልህ ይችላል። ሁለት ረካ እዛ ውስጥ መስገድ ማለት ነው። ከዚያ በተረፈ የትኛውም ቤተል መቅዲስ ቤተል መቅዲሱ ነው እንጂ ጡሩ ሲና ራሱ አንዱ ታቢዒ ሄዶ አቡ ሁረይራ አግኝቶት ከየት ነው የመጣኸው አለው። ከጡሩ ሲና ነው ሲለው እኔ ቀድሜ ባውቅ ኖሮ እንድትሄድ አልፈቅድልህም ነበር። ነቢ ከሶስት ቦታዎች ውጪ ሌላ ቦታ አጅር አለው ምንዳ አለው ብሎ መንጦልጦል አያስፈልግም ብለው ነቢዩ ሰለላሁ ዐለይሂ ወሰለም ስንቅህን ጊዜህን ሰጥተህ መውጣት የለብህም። የነቢም ቀብር በእግረ መንገድ የሚዘየር እንጂ ከዛ ባሻገር ለራሱ ተብሎ ታስቦበት የሚኬድ አለመሆኑን ማወቅ አለብን። በመቃብር ጉዳይ ላይ ኢስላም እንግዲህ ጥብቅ አቋም ነው ያለው። መቃብሮቻችንን ሁላችንም በጋራ ልንጠብቃቸው፣ በየቦታው ሽርክ የሚስፋፋባቸው ነገሮች እንዲወገዱ ጥረት ማድረግ አለብን። ألا صلوا وسلموا على البشير النذير والسراج المنير كما أمركم في كتابه المبين حيث يقول إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد. وارض اللهم عن الخلفاء الأربعة أبي بكر وعمر وعثمان وعلي ذوي العدل والوفاء وعن بقية الصحابة أجمعين وعنا معهم بمنك وكرمك يا أكرم الأكرمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم اغفر للمؤمنين والمؤمنات الأحياء منهم والأموات إنك قريب سميع مجيب الدعوات. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون.